السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሀዲያ ሀይቅ ዩቲዩብ ተከታታዮች እንደምን አላችሁ? እኔ ደህና ነኝ الحمد لله። ዛሬ በአዲስ ነገር ከች ብያለሁኝ። እንግዲህ የምናያቸው አብረን አለን ማለት ነው። የተንቢ እንግዲህ ስለ ሌቦቹ እያጋለጠች ነበር። ሶፊ የደረሰባትን ጥቃትም እየተናገረች ነበር። እንደዚሁም ደግሞ ሳዳና አወል ሳዲ እንግዲህ ከአወል አረገዝኩኝ ብላ አለችኝ ብላ ስታፋጥጠው ነበር። ብቻ ብዙ ነገር አብራችሁ ከቆያችሁ ትሰማላችሁ። ዳይ ወደ ፍትፈታው እና እንግዲህ ለምለም የተንቢ ማለት ነው። ለምለም የተንቢ ሶፊን የሰረቋትን ሰዎች አጋልጣለሁኝ አዋርዳለሁኝ እያለች ነበረ። አረ እንደው ለምን ለምን ማለት ነው እሷ ያላለችውን ለአንቺ እኳ ሚስጥር ብላ ነግራሽ ከሆነ አንቺ ማን ስለሆንሽ ነው ሰውን የመሳደብ፣ ሰውን የማቋሸሽ፣ ሰውን ዝቅ የማድረግ አይዳ ይዘሽ የመጣሽው? እንደ እውነት እንናገር ቢሆን ያልሰረቀ ይኖር ይሆን? ያላጭበረበረ ይኖር ይሆን? መቼም ጓደኛዋ ስለሆነች እንጂ ወይንስ እኔ እንጃ በማንነቷ ዝቅ ለማድረግ ፈልጋችሁ ይሆን አላቅም ማለት ነው። ሀታ እውነት እኳ ሰርቃት ቢሆን የሞት ግድያም እንኳ እሷ ከሆነች ያደረሰችባት ራሷ እከሌና ብላ መናገር አለባት ማለት ነው። ሌላ ሰው መጥቶ ከመናገሩ በፊት እሷ እከሌ ነው እንደዚህ የሰረቀኝ ያጭበረበረኝ ብላ መናገር አለባት እንጂ ሶፊያ አንቺ መተሽ ከፈኪሃ የመናገር መብት የለሽም ማለት ነው። ምናልባት ፈኪሃ ችግር ሊኖርባት ይችላል፣ ወይንም አበድረኝ ብላ የምመልስላት አታ ሊሆን ይችላል። የሆነ አለ አይደለ አሁን ስሟን አጠፋችኝ ብላ ወይንም በሌ ቶፊቅ የተነሳ አልሰጥሽም ብላት ሊሆን ይችላል። ብቻ ብዙ ነገር ሊኖር ይችላል ማለት ነው። እና ምክንያቶች ነፍ ምክንያቶች ሊኖር ስለሚችል መጀመሪያ በውስጥ ሁለቱንም አንቺ እንደምትቀርቢያታለሽ ሶፊን አይደለ ሁለቱንም አቅርበሽ ፊት ለፊት መጠየቅ አለብሽ ማለት ነው። እንጂ እንደዚህ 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 ሌባውን አጋልጣለሁ አዋርድሻለሁኝ ምናምን ምናምን እያልሽ ሰውን ለምን አንገት ለማስደፋት ትሞክሪያለሽ እንዴ? ለማጭበርበር በቁማችን ያጭበረበሩን እኮ ከቡታጅራም ወዳ ማለት ነው ከነ አብርሽም ወዳ የአዲስ አበባ ልጅ ናት የእንትና ልጅ ናት እያሉ ሲያጭበረብሩን እንዲያልነበረ ስንቱን እንዲያልዋሹን ስንት ነገር አለ። መዋሸትም እኮ ሌብነት ነው እንዴ! ሰው ልጅ እኮ ከትንሽ ነው ስህተቱን እያሳደገ ሌባ የሚሆነው ማለት ነው። እና ብዙ ነገሮች social media ላይ የሚሰራ ሰው ከመቶ መቼም ስንት percent ኡ ውሸታምና ሌባ አጭበርባሪ ነው ማለት ነው። ስንቱን የስንቱን ገንዘብ እያጭበረበሩ ይኖራሉ። መኪና ቢገዛላቸው የቤት እቃ ቢያሟሉ በዲሃ ብር ነው። ይሄ ራሱ ማጭበርበር ነው። እና ብዙ ነገር አለ። እኛ ስለዛ ግን አያገባንም። ግን የሰውን ስም እየጠቀሱ እንትን ማለት በጣም ከባድ ነው። ሁለተኛ አንቺ ትልቅ እንደመሆንሽ ጠጋ ብለሽ የሶፊያ ጓደኛ የቅርብ ጓደኛ እንደመሆንሽ ጠጋ ብለሽ ሁለቱንም ፊት ለፊት አቅርበሽ ሀሳባቸውን ሳትቀበይ ሁለታቸውን ትሳቲ እሷ እንደዛ አድርጋኛለች ብትልሽ እርግጠኛ ሆነሽ በ social media ወጥተሽ ሰውን የማዋረድ መብት የለሽም ማለት ነው። ምናልባት ጥፋተኛ ልትሆን ትችላለች። ጥፋተኛ ብትሆንም በውስጥ መታረም እያለባት በ social media ተመቶ እከሌ ስም ገና አዋርድሻለሁኝ የሶፊያን ብር የሰረቅሽውን ምናምን ባለጌ ነሽ ምናምን አይባልም ማለት ነው። አይባልም እንዴ ሰው ሆኖ ማይሳሳት የለም። ምናልባት የሆነ ነገር ተቀይማት by the way እኔ ለምሳሌ አንድ ሰው ብር ሰጥቶኛል ልበል፣ ከዛ እንደገና የሆነ ስሜት ሲያጠፋ አገኘሁትና እሱ ጋር ከተናደርኩኝ በኋላ የት አባቱ ብሩን አልሰጥም ልል እችላለሁ፣ ለጊዜው ማለት ነው። ያንን ነገር ጠጋ ብሎ ማስታረቅ እያለ ሌላው social media ወጥቶ የሰው ስም ለማጥፋት መቸኮል በጣም ነው የሚያስጠላው ማለት ነው። ለምለም እንግዳ ወደ ኋላ አትልም ለሰው ለመሳደብ። አሁን አሁን እንደውም ኢትዮጵያ ከገባች ተሽሏታል እንጂ ጭራሽ ውጭ በነበረበት ሰዓት ሰውን ለመሳደብ ወደ ኋላ አትልም ነበር ማለት ነው። እና ለምለም ወደ ታይ ታይ ነው የምልሽ ማለት ነው። ሰውን ዝቅ ለማድረግ አትጣሪ ማለት ነው። ከ social media ለማስጠፋት ወይንም የሰውን ፍቅር እንዳይኖራት ለማድረግ የምታደርጉት ነገር በጣም ያሳፍራል ማለት ነው። ሶፊያ ደግሞ ምንም ብትሆን እህትሽን አብረሽ በልተሽ ጠጥተሻል። ስለዚህ ትናንትና ተውፊቅ አየኋት ብለሽ ከዳችኛልሽ። ከዛ በቃ አንቺም ራሱ ይሆናል አይደለ? እርግጠኛ መሆን አለብሽ ለጓደኛሽ፣ ጓደኛሽን የምታምንያት ጓደኛ መሆን አለባት እንጂ ዝም ብለሽ የነፈሰው ጋር እየነፋሽ ልብሽ ለማያምነውን ሰው ጓደኛ ማድረግ የለብሽም ማለት ነው። ሶፊያ ራስሽ ማለት ነው። እና በጣም ነው የሚያስጠላው።
በጣም ነው የሚያስጠላው ማለት ነው። Social media ላይ ወጥታችሁ እንደዚህ 80,000 ብር ሰርቃት ምናምን ምናምን አላየንም አልሰማንም ማለት ነው። ችግሯን በውስጥ ሄዳችሁ ማስታረቅ እያለባችሁ፣ ተው ማለት እያለባችሁ፣ ወስዳባትም ከሆነ ብሯን ማስመለስ እያለባችሁ በ social media አሸማቅሻለሁ ምናምን ምናምን ነገር፣ ኧረ በጣም ነው የሚያስጠላው። ከአንቺ አንጠብቅም እህት ለምለም ማለት ነው። ይሄ ነገር በጣም ነው የሚያስጠላው። ሰው በማንነቱ ዝቅ ለማድረግ አትፈልጉ ማለት ነው። ቡታጅራዎች ቡታጅራዎች ስትባሉ ጊዜና ሌላን ሰውን ዝቅ ለማለት ትፈልጋላችሁ አይደለ? ግን አይሳካላችሁ። ስንቶቹ ሌቦች አሉ የሰውን ገንዘብ አድርገው የበሉ፣ የድሃ ገንዘብ group እየከፈቱ እያጭበረበሩ ሲገድፉ የነበሩ ስንት የምናውቃቸው አሉ። እና ለምን እንድንናገር ታደርጉናላችሁ ማለት ነው። እና ወደ ሌላው ደግሞ ሲሄድ እንግዲህ ሳዲ አወልን እያስጨነቀችው ነበረ። ከባልሽ አርግዣለሁ ብላኛለች እና እውነት ነው ወይ እያለች እያፋጠጠችው ነበረ። ይሄ prank መቼም ጉድና ጉድ ያመጣል ማለት ነው። ግን ቀልዱ ቀልድ ነው፣ እውነት እንዳይሆንብሽ ማለት ነው። እና ብቻ በማይቀለድ ነገር ባትቀልዱ የተሻለ ነው ብዬ አስባለሁኝ ማለት ነው። አያድርግና ሁናስ ብትመጣ ምን ታደርጊያታለሽ? አንድ ሰው ሰውን ለማስተማርም ሆነ ለቀልድም ለብርም ተብሎ ሲሰራ የሆነ የሚያስተምር ነገር መሆን አለበት ማለት ነው። እና አብዛኛውን እኔ በትዳር ላይ የሚያማርት ሰው በጣም ያናደኛል ማለት ነው። እና እኔንም እንዳይጀምረኝ እፈራለሁ አለኩል ማለት ነው። እና አንዳንድ ጊዜ በትዳራችሁ ላይ አታሟርቱ። አላህ ሱብሃነሁ ወተዓላ መልካምን ነገር ይወፍቀን፣ በመልካም ላይ ያጽናን። ለጓደኞቻችን ታማኝ፣ ለባሎቻችን ታማኝ አላህ ያድርገን። ለዘመዶቻችን፣ ለጎረቤቶቻችን ታማኝ አላህ ያድርገን። በሀቅ ላይ አላህ ያጽናን እላለሁኝ። እና ብቻ ያስጠላል ማለት ነው። Prank ኦች ራሱ ድንበር ሲያልፉ ያስጠላሉ አንዳንድ ጊዜ ማለት ነው። እና በማይቀለደው አትቀልዱ፣ በማይቀለደው አትቀልዱ። ትዳራችሁ ላይ ቀልድ አታብዙበት ማለት ነው። ወንድ ልጅ አብዛኛውን ቆራጥ ነው። የሆነ ሰዓት በቃ እርምጃ ላይ ነው የምታገኙት እንጂ እንደ ሴት ሲቀለባበስ አታገኙትም ወንድ ልጅ ማለት ነው። እና በትዳራችሁ ላይ አታሟርቱበት። በትዳራችሁ ላይ ችለኝነት አታብዙ። የሆነ ሰዓት ዋጋ ያስከፍላችኋል ማለት ነው። እና ቀልድ አታብዙበት በቃ። አሁን ይሄ ያለ አይደለ በትዳር ላይ እንደመቀለድ ነው። ከባልሽ አርግዣለሁ አለችኝ እውነት ነው ወይ ምናምን ተብሎ ሄዶ መጠየቅ ምንድን ይሉታል ማለት ነው። እና በጣም ከባድ ነው አንዳንድ ጊዜ ማለት ነው። የምንሰራቸው ነገሮች ምን ያስተምሩናል? ምንም አያስተምሩንም እንደዚህ ያሉ ነገሮች። እና የሚጠቅም ነገር ለእኛም የሚያስተምር ለእናንተም የሚቀመጥ ጥሩ ትምህርት ለትውልድ የሚጠቅም ነገር ቢሆን የተሻለ ነው ብዬ አስባለሁኝ። አንድ ቀን YouTube እኮ ሊቆም ይችላል እና ያ ነገር ግን ተቀምጦ ለትውልድ ራሱ ጠቃሚ ሊሆን ይችላል። እና ጥሩ ነገር ብናስተላልፍ እላለሁኝ። ውድና የተከበራችሁ የቻናል ቤተሰቦች like፣ share፣ subscribe ማድረግ አበረታቱ። ሰላማችሁ ብዝት ይበል። አሰላሙ አለይኩም ወራህመቱላሂ ወበረካቱ።